አሰላም አለይኩም እናቶች፣ ሙስሊሙም ክርስቲያኑም እባካችሁ ተባበሩልኝ። 5 10 እያላችሁ ተባበሩልኝ። እናቴ ዘመድ ያለ ወገኔ አባት አላሳደገው ዲሪቶ ለብሻ አሳድጌ።
ሰው ለስንቱ ያዝናል አለ ግርሜ ትላለች እናቴ ማለት ነው። ወላሂ እኔ አልቻልኩም። የሀገሬ ልጆች በጣም ነው የሚያሳዝኑት እኒህ እናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ውድ ቤተሰቦቼ የሀገሬ ልጆች ዛሬ ለየት ባለ ቪዲዮ ነው የመጣሁትና አብራችን ቆዩ እስከ መጨረሻው ስሙት፣ share ም አድርጉላቸው ማለት ነው። እሱ ምንድን ነው መሰላችሁ? አንዲት እናት በዚህ እድሜዋ እንዲህ ስትሰቃይ ማየት በጣም ያማል። እንዲህ ሲሰቃዩ እንዲህ ሲማጸኑ አይቶም ችሎ ጨክኖ ማለፍ የሚችል ሰው አለ ብዬ አላምንም። እና እባካችሁ እኒህን እናት እንተባበራቸው። በነገራችን ላይ ሴትዋን አላቃቸውም፣ አያውቁኝም የሀገሬ ልጆች። ወይንም ደግሞ በውስጥ ቪዲዮ ተልኮልኝ እባክሽን ቪዲዮ ሰርተሽ አንተን በሌላቸውም ተብዬም አይደለም፣ ማንም አላለኝም። እኔ ቪዲዮን ያየሁት ቲክቶክ ላይ ነበር ማለት ነው። ካየሁት አንድ 2-3 ቀን ይሆነዋል ቪዲዮውን። እና እኔም እንዳንድ ኢትዮጵያዊ ከራሴ በላይ የምሳሳላት ወርቅ የሆነች እናት ስላለችኝ ማንም እናት ተከፍታ ሳይ እናቴን ነው የሚመስሉኝ ማለት ነው። እውነት ለመናገር ወላሂ እና እንዲህ ኩርትም ብሎ ሳይ አልቻልኩም። እና እኔ ቀለል አድርጌ የማወጣው ለሻምፖ ለባዝሊን የማወጣው ነገር፣ ለቅብጠት የማወጣው ነገር ለእሳቸው ግን ትልቅ ዋጋ ሊኖራት ይችላል። እና የቻልኩትን ያክል ልረዳ እኔም ይህም ቪዲዮ ሳይ መጀመሪያ ግን በጣም ነው ያለቀስኩት ወላሂ። እና ምናልባት comment ላይ account ካለ ብዬ comment ላይ ገባው። እንዲሁም ተደጋግሞ የተሰሩ ቪዲዮዎች ስለነበሩ ቪዲዮዎችን እየተመላለስኩ አየኋቸው ማለት ነው። ግን ምንም አይነት account አልነበረም። ከዛ comment ላይ ገብቼ ሳነብ በነገራችን ላይ እንዳልኳችሁ ይህን እናት ቪዲዮ አይቶ ማለፍ የሚችል፣ ጨክኖ ማለፍ የሚችል አንጀት ያለው ሰው የለምና በጣም ብዙ ሰው ሊረዳቸው ይፈልጋል። Comment ኡ ገብቶ ሲያዩት እንዳለ account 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 ነበር የሚለው ማለት ነው። ነገር ግን ጉዳዩ ወደ social media ይዞ የመጣችው ልጅ የተሞላ ቪዲዮ አይደለም የሰራችው ማለት ነው። በዚህ አጋጣሚ የሀገሬ ልጆች እንደዚህ የእርዳታም ሆነ የአፋልጉኝ ቪዲዮ ሰዎች እገዙን ወይም share አድርጉልኝ ሲሏችሁ የተሟላ ነገር ይዟችሁ ነው ማለት ነው። የእኒህ እናት ቪዲዮ በጣም ታይቷል፣ ብዙ ሰው አይቶታል ማለት ነው። ሙስሊም ሳይሉ ክርስቲያን ሳይሉ comment ላይ እኔን እናቴ እኔን እናቴ account የታል account የታል እያሉ እየጠየቁ ነበር። ግን ልጅቱ የሆነችን ከፍ ነገር ነች ማለት ነው፣ ወደ social media ይዞ የመጣችሁ ማለት ነው። በዚህ አጋጣሚ ካየሽው በጣም ነው የምታናድጅ፣ በጣም የተናደድኩብሽ በሰዓቱ ማለት ነው። በውስጥ ራሱ ጽፌልሻለሁ። እሺ ግን ነይ በውስጥ ነይ በዋትሳፕ ከፍራራ የሰርግ group ነው እንዲህ በዋትሳፕ የምትሰበስቢን አንቺ ሴትወቱ እንዲረዱ ከፈለግሽ ለምንድን ነው ከመጀመሪያ account ቷን የማታስቀምጭ? እና ሀገሬ ልጆች account ስትባል ኑ በውስጥ ኑ በዋትሳፕ group ተከፍቷል ነው የምትለው። ለምን እንደሆነ እኔ አላውቅም። እና ቪዲዮ በጣም ብዙ ሰው አይቶት ነበር፣ ግን እኒህ ሴትዮ አልተረዱም። እና እባካችሁን እንርዳቸው እናግዛቸው ማለት ነው የምፈልገው፣ ሌላ ነገር ማለት ፈልጌ አይደለም። እና አንቺ account የት አግኝተሽ አመጣሽ ምናምን የሚል ጥያቄ ከፈጠረባችሁ በኋላ ያ ሁሉ ሰው ሲጮህባት እንደገና እንዳያችሁት account ኡን አምጥታ አስቀምጣለች ማለት ነው። እና ስለዚህ ልክ እንደኔ በስራ ላይ ያለን ልጆች 5 10 አነሰ አደገ ሳንል እንዲሁ ባካችሁ እንርዳቸው። አቤት ማሳዘናችሁ ወላሂ በዚህ እድሜያቸው እንዲቁርጥም ብለው የወገን ያለ ሙስሊም ክርስቲያኑ ያሳልፍልኛል ብዬ ያላባት ድሪቶ ለብቻ አሳድጌ ሲሉ አልቻልኩም። ምን ወላሂ እኔ እንጃ። እኔ የሀገር ምን አይነት የተረገመ ሀገር እንደሆነ አላውቅም። የሄደው ሁሉ ማልቀስ፣ የሄደው ሁሉ መሰቃየት። መቼም ማለት አንዳንዶች በጥጋብ ምክንያት ሊሄዱ ይችላሉ። ግን የኔን ሴት ልጅ ጠግቦን ሄደ ማለት አልችልም። እዚህ ቤት ውስጥ እየኖረ እናት በዚህ ሁኔታ ውስጥ እየኖረች ልጃቸው ጠግቦ ነው ሄደ ብዬ የማወራበት ምንም አይነት አንደበት የለኝም። ምክንያቱም እሷ አስቦ የወጣው ለዚች ምስኪን እናቱ ተሰዶ ሊያሳልፍ ነበር። ግን ያላሰበው ነገር ገጠመውና እባካቸውን እንርዳቸው ማለት ነው የሚፈልገው። ለካ ለምን እንደሆነ አልነገርኳችሁም። ችግሩ ምንድን ነው ካላችሁ የሀገሬ ልጆች ልጃቸው ማለት ነው በባህር ሴር ተይዞባቸው መሰለኝ እና 5-6 ወር ሆነው እንደዚህ እየተደበደበ እኔም መሰቃየት ከጀመርኩ ወገን የለኝ ቤተሰብ የለኝ ድሪቶ ለብሻ አሳድግ። አረ ወላሂ ንግግራቸውን ከሰማችሁ አላውቅም፣ ከባድ ነው ማለት ነው። እና ልጃቸው ይመን ላይ ተይዞባቸው ነው። እሺ እና ባካችሁ እንርዳቸው። በስራ ላይ ያለን ልጆች 50 ድርሃም ትሁን 50 ሪያል እርዳታ ያግዛቸዋልና እናግዛቸው። መርዳት የማትችሉ እህቶች ደግሞ share በማድረግ መርዳት ከሚችል ሰው ጋር እንዲደርስላቸው እናድርግ ማለት ነው።
በዚህ አጋጣሚ በተለይ በስደት ያላችሁቶች ወንድሞቻችሁ በባህር ወደ ሳውዲ ልነር ሲሏችሁ እንደዚህ እንደዚህ ያሉ ቪዲዮዎችን ላኩላችሁ። እንደዚህ ስላችሁ ሊቢያ ላይ የመን ድንበር ላይ ሆነው ልጆች ሲደበደቡ የሚያሳይ ቪዲዮ ላኩላችሁ። ለምን ከመጡ ዙሮ ትኩረቱ ለእናንተ ነው አይደለም? የእናት ልጅ ወንድም በዚህ በሚያሳዝን ሁኔታ እየተቀጠቀጠ አይታችሁ ይቅርና ማንም ሰው የሆነ ሰው እንኳ እንደዚያ ሲደረግ አይታችሁ የምጨክኑበት አንጀት የለም። ዙሮ ጉዳቱም ለእናንተ ጭምር ስለሆነ እባካችሁን አትምጡ በሏቸው። በእርግጥ አብዛኛው ወጣት አሁን ላይ ወዶ አይደለም የሚሰደደው። የሀገሬ ልጆች የኑሮ ውድነት አለ፣ የሰላም ማጣት፣ የስራ ማጣት፣ ብዙ ነገር ችለው ችለው አልሳካላቸው ሌላ አማራጭ ሲያጡ ነው። እሺ ያ ያሉ እኮ እነሱም ይሰማሉ እኮ ማለት ነው። ግን በቃ አላህ ያለው ይሁን ሄጄ ልሄድና እድሌ ልሞክር እያሉ ነው ብዙዎቹ እየመጡ የሚሞቱት። እና ይሄ በተለይ ይሄ እንትን ሊቢያ የሚባል ሀገር ምን አይነት ሰው እንደሚኖርበት እኔ አላውቅም። ወላሂ የጭካናቸው ጥግ እኮ ይሄ ነው አይባልም። ሴቱ ወንዱ በቃ ማልቀስ ብቻ ነው። የሄደው ሴት ሁሉ በአራት በአምስት ወንድ በ10 ወንድ እንደዚህ ለዚህ ያክል ዓመት ተደፍሬ እንደዚህ ብዬ እኔ ምን አይነት ጨካኞች እንደሆነ አላውቅም። አሁን ብዙ ጊዜ አረብ ሀገር ስቃይ አለ ምናምን ምናምን ይባላል፣ ግን የእነዚህ ይለያል። እኔ አረቦች ይሁኑ ምን ይሁኑ አላውቅም። ሲጀመር ኧረ ከባድ ነው። እና የሀገሬ ልጆች እንዳያችሁት አካውንታቸውን የመጀመሪያ ላይ አስገብቼላችኋለሁ። እንዲሁም ደግሞ የመጀመሪያ የ comment መስጫ ላይ pin አድርጌ አስቀምጥላችኋለሁ እና እናንተ ቀለል አድርጋችሁ የምታዋት 10 ድርሃም ትሆን 10 ሪያል ለእነሱ ይጠቅማቸዋል እና እናግዛቸው። በስራ ላይ ያለን ልጆች በጣም ነው የሚያሳዝኑት። በዚህ እድሜዋ እንዲህ ክርትም ስትል እናት ማየት ወላሂ ያማል። እያነባች እናት ማለት ነው። ምን ማለት እንዳለብኝ አላውቅም። በስቃይ ውስጥ ላላችሁ ሁሉ አላህ ይድረስላችሁ። ግን ደግሞ እናት በዚህ ልክ ስትሆን ያማል። 5 ነው 6 ወር ሙሉ እንግዲህ በዚህ ችግር ውስጥ ነው ያሉት እናት አስባችሁታል። በዚህ ድህነት በዚህ እድሜያቸው እንዲህ ኩርትም ብለው እንዲያ ልጃቸው እየተሰቃየ ቪዲዮ ተልኮላቸው ሲያዩ በምን አንጀታቸው ነው የሚቋቋሙት? እና አላህ ይድረስላቸው። ግን የሀገሬ ልጆች እናንተ መርዳት ካልቻላችሁ share አድርጉ እሺ። እና የእርዳታም ሆነ ደግሞ የአፋልጉኝ ማስታወቂያ ይዛችሁ ስትመጡ የሀገሬ ልጆች ሙሉ መረጃ ይዛችሁ እሺ። እንዳልኳቸው አሁን እች ልጅ በሰዓቱ አካውንታቸውን ብታስቀምጥ ኑሮ በጣም ብዙ ሰው ማለት ነው ሊረዳቸው እየፈለገ ነበር። አንዱ ቪዲዮ ወደ 65 ራሱ like አለው፣ 65,000 ማለት ነው like አለው። ያ ማለት ያ 65,000 ሰው ቢረዳቸው አንዳንድ ሺህ ብር ራሱ ቢያወጣላቸው ኑሮ የት በደረሰ ነበር። ግን ልጅቷ ዝም ብላ ነገር ነው ልክ የሰርግ ድግስ እንደደገሰች ሁሉ መርዳት የምትፈልጉን በውስጥ እያለ ነበር ስጽፍ የነበረው ማለት ነው። እና እህት አለም ተሳስተሻል፣ እንደዚያ ማድረግ አልነበረብሽም። እንግዲህ ያለፈው አልፏል። ግን ለወደፊቱ ቪዲዮ ስትሰሩ የተሟላ ነገር ይዛችሁ አስቀምጡ ማለት ነው። ይሄን ማለት ነው የምፈልገው። እንደምታዩኝ ከዚህ ላይ በርበሬ እንዳይመስላችሁ እሺ። በርበሬ አይደለም፣ የሆነ አብሽ ሊመስል እንትኑ ቅርጹ ምናምን አብሽ ነው የሚመስለው። እያትችን ጫማ እኮ ነው ለብሼ የምሰራ። እያት እስኪ አላሳዝናችሁ። ሜዳ ላይ ስጥት ብዬ ነው ይሄን ቪዲዮ እየሰራ ያለሁት። ወላሂ ሳያቸው ስላልቻልኩኝ ማለት ነው። በባለፈው አይቼ ቪዲዮ ልሰራ ስል ያው ማንትን የልጅን ፎቶ ሆነ የልጅ ፎቶ እንኳን ችግር የለውም ተውት። መቼም እኔ እናት በዚህ እድሜያችሁ ዋሻሉ ብዬ አላምንም። ምንድነው account ስላልነበር ዝም አልኩ ማለት ነው። አሁን ግን አካውንቱን ስላገኘው ነው ቪዲዮ የሰራው እና ውጭ ላይ ግቢው ላይ ተቀምጬ ይህን ስጦ እያሰጠው ነው ይህን ቪዲዮ እየሰራ ያለሁት እና በጣም ነው ያሳዘኑኝ። አልቻልኩም እንዳልኳችሁ በእናት እንዴት ይጨከናል የሀገሬ ልጆች። እናማ ይችን ጫማ ለብሼ ነው እኔ ለወንድሞቼ ማለት ነው የ3,000 ብር የ4,000 ብር የ5,000 ብር ጫማ መገዛላችሁ። አያችሁ ይልበሱልኝ። እነሱ ካማረባቸው እኔ እንደለበስኩ ነው የምቆጥረው። ይሄን ያላገኘ ስንት አለ ካሰበበት ሳይደርስ እንደዚህ በስቃይ ውስጥ ያሉ ስንቶች አሉ። አታማሩ፣ እሺ ስቀልዳችሁ ነው። አልሐምዱሊላ በጣም ደስተኛ ነኝ። እውነቴን ነው የምላችሁ። እና ይሄን ለማለት ነበር የመጡ የሀገሬ ልጆች ወንድሞቻችሁ እንዳይመጡባችሁ በባህር አስጠንቅቋቸው፣ ንገሯቸው። በቻላችሁት አቅም ደግሞ ለወንድሞቻችሁ የሆነ ስራ የሚጀምሩበት ነገር አግዟቸው፣ መጥተው እንደዚህ እንዳይሰቃዩባችሁ ማለት ነው። ሰላም ሁኑልኝ።